ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ ሰላም ለእናንተ ይሁን። ዛሬ በዕለተ እሁድ መረጃና መልእክት ይዘን ወደ እናንተ መጥተናል። እንደተለመደው ከፓስተር አለማየሁ ነሞ ጋር የምንወያይበት የምንጨዋወትበት ክፍለ ጊዜ ነው። ወቅታዊ የሆኑ ጉዳዮችን ከመጽሐፍ ቅዱስ ሀሳብ ጋር በማዛመድ ለእናንተ ለአድማጮቻችን የምናበረከተው ውይይት ነው። አጠገቤ ፓስተር አለማየሁ አለ። እንዴት አለ ፓስተር? እንዴት ዋልክ?
እንደምን ዋልክ ወንድም ይልቃል? ሰላም ነው ወይ?
እግዚአብሔር ይመስገን አለን። እንግዲህ ያው እንደ ዓለማችን ጉዳይ ያው አሁንም አነጋጋሪነቱ በጣም እየጨመረ መጥቷል። በእነዚህ ጉዳዮች ላይ ደግሞ የምንወያይበት ሰዓት ስለሆነ እጅ ላይ መረጃዎች አሉ። ከነዛ መረጃዎች ደግሞ ጀምረን በኋላ ላይ ደግሞ መቋጫውን መልእክት ስላለ በመልእክት እንደመድማለን ማለት ነው።
አመሰግናለሁ። እንግዲህ ምንድነው በትናንትናው ዕለት አሜሪካ የየመኑን ሀውቲ ድርጅት በሽብርተኝነት ፈርጃለች። እንግዲህ በሽብርተኝነት የፈረጀችበት ትልቁ ምክንያት በአሜሪካ መርከቦች እና በእስራኤል ላይ በሚፈጽመው ጥቃት መነሻ በማድረግ ዶናልድ ትራምፕ በሽብርተኝነት እንዲፈረጅ ወስነዋል። ይሄ እንግዲህ ምንድነው ዓለም አቀፍን አስተባብረው ለመምታት ድርጅቱን ያመቻቻል ማለት ነው። አሁን ሰነዶቻቸውን፣ አካውንቶቻቸውን፣ ንብረቶቻቸውን በውጭ ያሉትን ሁሉ ለማገድ የሚያመች ሁኔታዎች ተፈጥረዋል። ሌላው እንደገመትነው ነው እንግዲህ የእስራኤልና የሐማስ ጉዳይ በጣም ይገርማል። ተኩስ አቁሙ already በትናንትናው ዕለት ተጥሷል። እንዴት ነው የተጣሰው ብትለኝ በጋዛ ውስጥ በሰልፍ የሄዱ የነበሩ የእስራኤል ወታደሮች ላይ እነዚህ ጂሃዲስቶች የሚባሉ የሐማስ ቡድን የፍልስጤም ተዋጊ ቡድኖች ድንገተኛ ጥቃት አድርገው የተወሰኑ ወታደሮች ቆስለዋል፣ የተወሰኑ ወታደሮች ደግሞ ሞተዋል። እና ይሄ ምንድነው እንግዲህ በትናንትናው ዕለት probably እንደሆነ ማለት የተኩስ አቁሙ ሊጸናም ላይጸናም እንደሚችል ተነጋግረን ነበር እና ያ ጥቃት በድንገተኝነት በመወሰዱ ምክንያት በጋዛ ውስጥ እንደገና ሌላ የጦርነት ምላሽ እንደምትሰጥ እስራኤል ተናግራለች። እንግዲህ ምላሹ ስትሰጥ ደግሞ ያ ምላሽ ይሰጣል፣ ጦርነቱ ተኩስ አቁሙ ይፈርሳል ማለት ነው እና ይሄ ተከስቷል። እንግዲህ ይሄ ጥቃት በተካሄደበት ሰዓት በጋዛ ውስጥ ጥቃቱን ያደረሰው ሐማስ ውስጥ አልቃሳም የሚባል ብርጌድ አለ፣ ሌሎችም ብርጌዶች አሉ በተለያየ ስም የሚጠሩ። እነዚህ ጂሃዲስቶች የሚባሉት በፍጹም ፊታቸው የማይታይ የተሸፈኑና ድንገተኛ ደርሰው አደጋ ጥለው የሚሄዱ ናቸው እና ስለዚህ ይሄ ሁኔታ ተከስቷል።
ወደ ሌላው መረጃ ከመሄድ በፊት እንደው ትንሽ clear እንዲሆን ብዬ ነው እዚህ የእስራኤል ጉዳይ። አሁን በእስራኤል ካቢኔ ውስጥ ክፍፍል መጥቷል።
መጥቷል። አዎ።
እኔ አሁን ግራ ስለገባኝ ነው። በአንድ ወገን ደግሞ የነዚህ hostage የተደረጉ የታፈኑ ወገኖች ያሏቸው ዜጎች በአደባባይ እየወጡ ጠቅላይ ሚኒስትሩን ናታንያሁን በጣም በጣም ሲቃወሙ እንደነበር ይታወቃል። አሁን ናታንያሁ ደግሞ የተኩስ አቁም ለጊዜው ተደርጎ አንድ ሁለት ሶስት ሰዎች ሴቶች ነፃ ወጥተዋል። በአንጻሩ ደግሞ እነዛ ካቢኔ አባላቶች ደግሞ በተቃውሞ ጎን የቆሙት ደግሞ መቀጠል አለበት የሚል ነው አዎ፣ አሁን እዚህ ጋር ትንሽ የመወሳሰብ ነገር አይታይህም?
ጦርነቱ።
ከዜጋው ጋር ባለው
ምንድነው መሰለህ፣ እነዚህ ቀኝ አክራሪዎቹ መቅደሱም እንዲገነባት ትልቅ እንትን እያደረጉ ያሉት እነሱ ናቸው። ሁለተኛ ቀኝ አክራሪዎቹ ሀሳባቸውና ዓላማቸው ምንድን ነው?
ፈጽሞ ጋዛን በቁጥጥር ስር ማድረግ ነው። በእስራኤል ግዛት ስር እንድትወድቅ ማድረግ ነው። ይሄ ብቻ እኮ አይደለም። አሁን እኮ ወደ ኬብሮን ሄደው ሰመሪያን ምናምንን ይዘዋል እኮ፣ ራፋን፣ ሰመሪያን ያው የተለያየ ቦታ ይዘዋል። ይህንን ቦታ ሲይዙ ወደ እስራኤል ለመጠቅለል ነው። አሁን ፍልስጤም የሚባለው ነገር እንዲኖር አይፈለግም። ሀገር አልባ እንዲሆኑ ነው የሚፈለገው።
እሱ እኮ ፓስተር እንደሚታወቀው እኮ የእንግሊዝ ሴራ እንደሆነ እኮ ይታወቃል። በተለይ ከሁለተኛው ዓለም ጦርነት በኋላ እንግሊዝ ያመጣችው ሴራ እንደሆነ ይታወቃል። እኔ ለማለት የፈለግኩት እነዚህ አሁን ቀሪዎቹ hostage የተደረጉት ዜጎች አደጋ ላይ አይወድቁም ወይ? ወይስ እነሱን መስዋዕት አድርጎ አንተ እንዳልከው ይሄንን ፕሮጀክት ማስፈጸም ነው?
አዎ፣ አንዱ ሁለት group ነው ያለው። አሁን አንደኛው group ምንድነው? ጦርነቱ እንዲቀጥልና በጦርነት እናስለቅቅ የሚል group ነው። ለምን ሐማስ hostage ኦቹን አይገላቸውም? መደራደሪያዎቹ ናቸው። አሁንም ያየንበት የተደራደረባቸው በእነሱ ነው። እንግዲህ በእንትኑ መሰረት አሁን እንግዲህ ነገ ሳምንት ይሞላል ይመስለኛል ተኩስ። ከነገ ጀምሮ ደግሞ 30 ምናምን hostage ኦች ይለቀቃሉ።
ምን ያህል ያስተማምናል? አሁን ጦርነቱ ከቀጠለ?
ከቀጠለ ምንም የሚያስተማምንበት መንገድ የለም። እስራኤል ደግሞ 1000 ምናምን እስረኞችን፣ ፍልስጤማውያኖችን ትለቃለች። እንዲህ እያለ የኔታንያሁ ሀሳብ ምንድነው? ሙሉ ለሙሉ hostage ኦችን ካስለቀቁ በኋላ ውጊያውን የሚቀጥሉ እንደሆነ ምንም አመላካች ነው።
ግልጽ ነው። አሁን ይሄንን ይቀበላል ወይ ይሄ አማጺ ቡድን ነው?
አማጺ ቡድንም የራሱን ስትራቴጂ ነው፣ ጥቅም ነው የሚያየው። ስለዚህ ለዛም ይመስለኛል አሁን ለምሳሌ የኢኮኖሚ የፋይናንስ ሚኒስትሩ ምንድነው ሊወጡ ነበረ፣ ቃል ተገባላቸው። ምንድነው ቃል የተገባላቸው? ጦርነቱ እንደሚቀጥል ነው ቃል የተገባላቸው። ስለዚህ አልወጡም። ሐማስ ይሄንን አያውቅም? ያውቃል። ሐማስ ግን አሁን ጫናም አለበት፣ ገብቶሃል? የአሜሪካም ጫና አለበት። ከዚህ አንጻር ምንድን ነው የሚያደርገው መሰለ? ልክ የተወሰኑ እየለቀቀ ትንኮሳውን ያካሂዳል። ጦርነቱ ሲጀምር ያቆማል፣ መልቀቁን ያቆማል። አሁን አንዱም በኬብሮን ወደ ኬብሮን የተደረገው ዘመቻ ይቁም ነው። እሷ በኬብሮን አሰሳ እያደረግኩ ነው ነው የምትለው። እነዚህ ጽንፈኞ ምንድን ናቸው?
ፍንጭ አግኝተዋል ማለት ነው።
ጽንፈኞችን ወይም ደግሞ እነዚህ አሸባሪዎችን እለቅማለሁ፣ መነጥራለሁ ብላ ነው እየሄደች ያለችው። ግን እንድምታው ያ ነው ወይ የሚለውን ስንመለከት አይደለም።
አይደለም።
እንድምታው ያ ሌላ ፕሮጀክት ነው።
ሌላ ፕሮጀክት።
የእስራኤል ፕሮጀክት አላት። አንደኛው ፕሮጀክቷ ምንድነው? ጠላቶቿን ሙሉ ለሙሉ ሽባ ማድረግና መቆጣጠር ነው። ያ ካልሆነ
መቆጣጠር ብቻ ሳይሆን በቃ ጎል ስላለ።
ጎል አለ። ስለዚህ ለመቅደሱ መሰራትና ማለቅ ለአምልኮ ለማመቻቸት የሚደረግ አዎ፣ ለማመቻቸት የሚደረግ ነው።
ነው፣ አይቀሬ ነው። ወደ ሌላው መረጃ።
ሌላው እንግዲህ ምንድነው መሰለ፣ በዳቮስ የኢኮኖሚ ፎረም ላይ የኔቶ ዋና ጸሐፊ ማርክ ሩት የዩክሬንን ጉዳይ አንስተው ነበረ። ዩክሬን በአሁኑ ሰዓት ሁሉን ነገር እያጣች ነው ነው ያሉት። ሁሉን ነገር እያጣች ነው። ሁለት ምርጫ ነው ያለን፣ ወይ ዩክሬን ወደ ድርድር ወንበር መምጣት ነው፣ አሊያም ደግሞ ከዩክሬን ጋር ሆነን ከራሽያ ጋር በመዋጋት ሶስተኛ የዓለም ጦርነት እንዲነሳ ማድረግ ነው። ይሄን አማራጩ ያለው ነው የሚሉት። ስለዚህ ይሄን ጦርነት ለማሸነፍ የሚቻለው በዚህ መንገድ ብቻ ነው ብለው ነው የሚያምኑት።
ይገርማል።
ምክንያቱም ዩክሬን ራሽያ በዩክሬን አታቆምም። በትናንት ወዲያ በዘገብነው ጀርመን ዩክሬን ኔቶን ለመውጋት፣ ራሽያ ኔቶን ለመውጋት እየተዘጋጀች እንደሆነ አንድ የጀርመን ጀነራል በግልጽ ተናግረዋል። ስለዚህ ያንን ይዘው ማርክ ሩት ይህንን ነገር ተናግረዋል።
ስለዚህ ይሄ ጦርነት ወዴት ያመራል የሚለውን ነገር ስንመለከት በጣም በጣም አደገኛ ሁኔታ እንዳለ ተመልክቷል። እሳቸው ብቻ አይደለም፣ ትራምፕን በትናንትናው ዕለት የራሻ ዩክሬን ጦርነት በዚህ ከቀጠለ የኒኩለር ጦርነት ያስነሳል። ይህ የኒኩለር ጦርነት ከተነሳ የዓለም ጦርነት ይነሳል። ስለዚህ ብለዋል የራሻው ፕሬዚደንት፣ የዩክሬኑ ፕሬዚደንት የራሻውን፣ ይቅርታ፣ የአሜሪካ ፕሬዚደንት የራሻን ፕሬዚደንት ፑቲንን በአስቸኳይ ማግኘት አለብኝ፣ አስቸኳይ ንግግር ማድረግ አለብን ወደሚል እንድምታ መጥተዋል ፕሬዚደንት ትራምፕ። እንግዲህ ትራምፕ ዓላማቸው ምንድን ነው? ከዚህ በፊትም ተናግረናል። እሳቸው አንደኛ የንግድ ሰው ናቸው። ሁለተኛ ነገር ወደ ሀገራቸው ነው ሁሉን ትኩረት ማድረግ የሚፈልጉት። ትናንትና በዳጎ ስብሰባ ላይ ሰበር ገብተን ያቀረብነው መረጃ ላይ እንደሚያመለክተው ሀገራቸውን አሜሪካንን ማበልጸግ እንጂ ሌላ ሀገር ላይ invest ማድረግ ከዚህ በኋላ የማይፈልጉ ሰው ናቸው። ስለዚህ ጦርነቱ እንዲቆም ይፈልጋሉ። አለበለዚያ ጦርነቱ ወደ ሶስተኛው ዓለም ጦርነት የሚያመራ ነው የሚሆነው ብለዋል። የዩክሬኑ ፕሬዚደንት ደግሞ ዘለንስኪ ከሚናገረው ጦርነቱን የሚፈልግ ይመስላል። የተያዘበትን አዎ፣ የተያዘበትን ማስለቀቅ ብቻ ሳይሆን አንድ ጥያቄ አቅርቧል በትናንትናው ዕለት።
ከዚህ በኋላማ ምን ተስፋ አለ?
ፖላንድ ከሀገሯ ሆና ወደ እኔ የሚተኮሱትን ሚሳኤል ትከላከልልኝ አለ።
ሌላውንም ጎትቶ ለማስገባት
ምን መሰል ማኖ ላይ ማስነካት። አሁን ፖላንድ ስትገባ ገብቷል። ራሻ ፖላንድን ትመታለች። ፖላንድ ደግሞ የኔቶ ሀገር ነች። የኔቶ ሕግ ደግሞ አንድ የኔቶ ሀገር ከተነካ ሌላውን አግዞ ይገባል።
ልክ ነው።
አግዞ ይገባል። ስለዚህ ይሄ ስለሆነ ጥልፍልፍ ያለ ነው የዓለም ሁኔታ። ይሄ ብቻ አይደለም። አንድ መረጃ ልጨምርና ወደ ዛሬ መልእክቴ ልሂድ። በጣም የሚገርም አሜሪካና ቻይና ፍጥጫ ውስጥ ናቸው በአሁኑ ሰዓት። እንደው ጠመንጃ አልተማዘዙም እንጂ በሁለት ነገር ፍጥጫ ውስጥ፣ አንደኛ በፓናማ ቦይ፣ ፓናማ ቦይን እያስተዳደረች ያለችው ቻይና ነች።
እውነት ነው።
ሁለተኛው ደግሞ አሜሪካ በቻይና ላይ ለምትጥለው ታክስ ቻይና ምላሽ ለመስጠት ተዘጋጅታለች። ምላሿን ግን አላስታወቀችም።
አላስታወቀችም።
ይሄ ምላሽ ምናልባት ሁለቱን ሀገር ፍጥጫ ውስጥ ከቷቸዋል። አሁን ላይ ፍጥጫ ውስጥ ከቷቸዋል። ዶናልድ ትራምፕ ወደ ቻይና ለመሄድና ቻይናን ለመጎብኘት እየተዘጋጁ ነው ያሉት። እንደውም አንድ ነገር ተናገሩ። ዢ ጂንፒንግ ወዳጄ ነው፣ እሱን ማየት እፈልጋለሁ። እኔ የዲፕሎማሲ ቋንቋ ነች ብዬ ነው የምለው።
ምን ጥያቄ አለ?
አዎ፣ ቻይና ቁጥር አንድ የአሜሪካ ጠላት እንደሆነች ይታወቃል።
ከዛም አልፈው እኮ የሰሜን ኮሪያውንም ፕሬዚዳንት እኮ አግኝተዋል እኮ፣ ማንም ያላገኘውም ማለት ነው።
አዎ፣ ስለዚህ የሰውየው ዲፕሎማሲ አካሄድ እንትን አይደለም፣ የሚታወቅ አይደለም። ሰውየው የሚገመቱም አልሆኑም፣ አሁን ላይ የሚገመቱም አይደሉም። ምክንያቱም አንድ ይሄ በራሻና በዩክሬን መካከል ያለው ያው በአንድ ቀን አስቆመዋለሁ ብሎ ማቆም ስላልተቻሉ በዚህ በ100 ቀናቶች ውስጥ፣ ባሉት 100 ቀናቶች ውስጥ አንድ ነገር ውስጥ እንገባለን የሚል ነው። አንዳንዴ ራሽያንም የማስፈራራት ነገር ይታያል። ህዝባቸውን በኢኮኖሚ ይጎዳሉ የሚባል ነገር አለ። እንግዲህ እነዚህ ነገሮች ናቸው ያሉት። በጣም ሰፊ መረጃ ነው። እንደው ለዛሬ መረጃችን እዚህ ያብቅና ታዲያ እኛ ምን ላይም በዚህ ውስጥ ምን እንሁን፣ እንግዲህ እንዴት ነው የምንኖረው የሚለውን ነገር ማየት ይገባናል። ዓለም እንደዚህ ከሆነችና እየተወሳሰበች ከሄደች ነገ ደግሞ ምን ሊከሰት እንደሚችል የማናቅ ስለሆነ ምን እንሁን፣ ምንድን ነው ማድረግ ያለብን፣ እንዴት ነው በዚህ በተጨመላለቀ ዓለም ውስጥ አንዴ ተፈጥሮ፣ አንዴ ጦርነት፣ አንዴ የሆነ ነገር እየተከሰተ ባለ ዓለም ውስጥ እንዴት መመላለስ አለብን የሚለውን ነገር እስቲ ከእግዚአብሔር ቃል ትንሽ እንይ። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 9 ያለውን ክፍል እንመለከታለን። እንደዚህ ይላል። ኢየሱስ ክርስቶስን ከሙታን ባስነሳው በመነሳቱ ለሕያው ተስፋ ለማይጠፋ አዳፋትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። እንግዲህ በመጨረሻው ዘመን የሚገለጥ ርስት አለን። በመጨረሻው ዘመን ለኛ የታሰበ ነገር አለ። የመጨረሻ ዘመን ማለት ለኛ በጎ ነገር ይዞልን የሚመጣ፣ መልካሙን ነገር ይዞልን የሚመጣ ነው። ይኸውም የእግዚአብሔርን ኃይል ለተጠባበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። እንግዲህ በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠባበቃችሁ ለእናንተ ቀርቶላችኋል ይለናል። ርስት አለን፣ ሀገር አለን፣ የተዘጋጀልን ቤት አለ። ከንቱ አይደለም የተመላለስነው፣ ከንቱ አይደለም የተከተልነው። እግዚአብሔር በዚህ በመጨረሻው ዘመን ለኛ ያዘጋጀውን የዘላለምን መኖሪያ ለመግለጥ እየተዘጋጀ እንዳለ ያመለክተናል። ስለዚህ ነው በዚህ እጅግ ደስ ይላችኋል። ቤት በዚህ በምን በመጨረሻው ዘመን በተዘጋጀልን ርስት ለኛ ሊገለጥ ስላለው ነገር በዚህ በጣም ምን ይለናል? ደስ ይላችኋል። ነገር ግን በእሳት ማንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ራባጆላስ wow ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። አሁን ለጥቂት ጊዜ ልዩ ልዩ ፈተናዎች ሊገጥሙን ይችላሉ። Challenge ኦች ሊገጥሙን ይችላሉ። አልጋ ባልጋ አይደለም። አንዳንዶች እንደሚሉት challenge ኦች ዓለም፣ ምክንያቱም ጌታ ኢየሱስ እንደዚህ አለ፣ በዓለም ሳላችሁ መከራ አለባችሁ፣ እኔ ግን አይዟችሁ፣ እኔ ግን ከእናንተ ጋር ነኝ። ልታዝኑ ትችላላችሁ። በደረሰባችሁ ልዩ ልዩ ፈተና ገጥሟችሁ ሊሆን ይችላል። ይሄ ሊገለጥ ያለ ክብር ስላለ ነው። ሊመጣ ያለ ክብር ስላለ ነው። ሊታይ ያለ ክብር ስላለ ነው። የሚመጣ ክብር አለ። የከበረ ክብር አለ። ታላቅ ክብር አለ። የሚገለጥ ክብር አለ። እሱም የናዝሬቱ ኢየሱስ።
አሜን።
ለዚህ ነው ዓለም ላይ ምስቅልቅል ሲወጣ እኛንም እኮ ያገኘናል በአንዳንድ አዎ።
ምንም ጥያቄ።
ግን በዚህ ውስጥ እምነታችን ቢፈተን፣ ነገሮቻችን ቢፈተኑ ለበጎ ነው። እንደ ወርቅ ነጥረን ወጥተን ለዛ ክብር እንድንበቃ ነው። ለክርስቶስ ኢየሱስ ቀን፣ ለዛ ቀን እሱ ሲገለጥ ለሚገለጠው ክብር እንበቃ ዘንድ ነው።
አሜን።
የምድር ክብር ምንድን ነው? አቧራ እኮ ነው። አቧራ ምን ክብር አለው?
ምንም።
ልብስ ክብር አይደለም። ገብቶሃል? ወርቅ እንቁ ቢኖር ክብር አይደለም፣ እሱ ይጠፋል። እግዚአብሔር እኮ በሎስ አንጀለስ እሳት አሳይቶናል።
እውነት ነው።
በቢሊየን የሚቆጠር ሀብት ሲወድም እያዩት ቤታቸው ውስጥ ያስቀመጡት እንቁ ወርቃቸው ምናቸው በሚሊዮን ዶላር የገዟቸው፣ በመቶ ሚሊዮን፣ በብዙ ሚሊዮን ዶላር የገዟቸው መኪኖቻቸው፣ ነገሮቻቸው ሲነዱ እኮ እያሳየን ነው።
እውነት ነው።
የሚገለጥ ክብር አለን። የዘላለም ክብር፣ የማያረጅ ክብር፣ የማይጠፋ ክብር፣ ከመለኮት የሆነ፣ ከኢየሱስ የሆነ፣ ከእግዚአብሔር ልጅ የሆነ ያ ክብር ለኛ ይገለጣል።
እውነት ነው። አሜን።
8ና 9 እሱን ተናግሬ እጨርሳለሁ። እርሱንም ስታዩ ትወዱታላችሁ። አሁንም ምንም ባታዩ በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል አለ። ሃሌሉያ። ሻክራዶጋ። ከዚች ምድር፣ ከቆሻሻው ምድር፣ ከተጨመላለቀው ምድር ወደ ተዘጋጀልን ክብር እንሄዳለን። ያ ክብር ሲገለጥ ሐሴት እናደርጋለን። በምግብ እንደሚመጣ ደስታ አይደለም ሐሴት። በሆነ ልብስ እንደሚመጣ ደስታ አይደለም ሐሴት። ለምሳሌ አንድ ነገር ስትገዛ ዛሬ አዲስ ነው፣ ደስ ይልሃል። ነገ ግን ያረጃል። ሞዴሉ ይቀይራል፣ ውበቱ ይቀይራል፣ ሁሉ ነገር ይቀይራል። Fade ያደርጋል። Fade የማያረግ ክብር አለ፣ የማያረጅ ክብር አለ፣ የዘላለም ክብር አለ። ያ ክብር ሲገለጥ ሐሴት እናደርጋለን። ክብር ለኢየሱስ ይሁን።
አሜን አሜን።
ኦ እግዚአብሔር ሆይ እናመሰግናለን ስለ መልእክትህ፣ ስለ ቃልህ፣ ስለ ሁሉ ነገር ክብር ላንተ ይሁን።
አሜን።
ይህን መልእክት የሚሰሙ ወንዶችን፣ ሴቶች ልጆችህን ባርካቸው።
አሜን።
ያንተ ጸጋ ይረፍባቸው። በሚያልፉበት እምነታቸው test በሚደረግበት ያንተ ጸጋ እንዲረዳቸው እንዲያግዛቸው ጸልያለሁ።
አሜን።
ሁሉ ለአንተ ክብር አሳልፈን ሰጠን። በምትወደው ልጅ በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
አሜን።
ሻሎም።
አሜን።
Like፣ share፣ subscribe አድርጉ። Please please ከኛ ጋር አገልግሉ። እናንተ ጋር ብቻ አይቅር፣ ዘመዶቻችሁ፣ ቤተሰቦቻችሁ፣ ጓደኞቻችሁ ይሄን መልእክት እንዲያገኙ share አድርጓቸው። ተባረኩልን። ሻሎም። መልካም ቀን ይሁንላችሁ።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት ይሄ በጣም ትልቅ ትልቅ መልእክት ነው። እንደው ምን አስታወሰኝ መሰለ፣ እንደው ይሄን አንተን ሀሳብ ለማጠናከር ነውና ጌታ ኢየሱስ የተናገረው ነገር ትዝ አለኝ በማቴዎስ 6 ላይ፣ ብልና ዝገት በሚያጠፉትም ሌቦች ቆፍሮ በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ፣ ነገር ግን ብልን ዝገትም በማያጠፉት ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ፣ መዝገብ ባለበት ልብ ደግሞ በዛ ይሆናል ይላልና ማጠናከሪያ ቃል እንደው ለመጨመር ብዬ ነውና እውነት ነው። አይናቸው እያየ ለዘመናት እንኖራለን ብለው ያሰቡት ነገር ዶግ አመድ ሲሆን ከዚህ በላይ ኪሳራ በምድር ላይ አለ ብዬ አላምንም። ለነሱም እግዚአብሔር ማስተዋል እንዲሰጣቸው እንመኛለን። ለቀሪው ደግሞ ለእኛ ደግሞ ለምንሰማው ለምናየው ትልቅ ትምህርት ይሆናልና ይሄን እንደው ለማሳሰብ ጭምር ነውና እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ውድ አድማጮቻችን የምታዳምጡት የምጽአቱ አዋጅ ነጋሪ አገልግሎትን ነው። እንደነዚህ አይነት መረጃዎችን እንግዲህ ወደፊት በማምጣት ከእግዚአብሔር ቃል ጋር በማዋሃድ የምናቀርብበት ክፍለ ጊዜ ነው። ለዛሬ እንግዲህ ይዘን የመጣነው መረጃና መልእክት ይህንን ይመስላል። በነገው በሰኞ ዕለት ደግሞ በሌላ መረጃና መልእክት ይዘን እንመጣለን። የእግዚአብሔር ሰላም ከእናንተ ጋር እንዲሆን እንመኛለን። መልካም ጊዜ ይሆንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።